አላችሁ? ሁሉ ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ የምንሰራው chicken burger ነው። ለልጆቻችንም ሆነ ለእኛ እንዴት አድርገን ቤታችን ውስጥ chicken burger ን እንሰራለን ወይንም chicken sandwich እንዴት እንሰራለን የሚለውን ያን እናያለን ማለት ነው።
የተጠቀምኩት chicken breast all natural ነው። Hormone added ያልሆነ ማለት ነው። Natural feed የሆነውን እሱን ነው የተጠቀምኩት። እሱንም 1 lb ነው፣ 1 lb and half ነው የተጠቀምኩት። 1 ፓውንድ ከግማሽ ነው የተጠቀምኩት ማለት ነው። ያንን ቆርጬው ከዛ በ food process መፍጫ ትንሽ ፈጨት አደረግኩት። በጣም ላም እንዲደቅ አልፈለግኩም። ገርደፍ ገርደፍ አድርጌ ነው የፈጨሁት ማለት ነው። ከዛ በኋላ እናንተ ግን እዚህ ላይ ስትሰሩ እርጥቡን መጨመር ትችላላችሁ። እዚህ ጋር የሚጨመረውን season በሙሉ ማለት ነው። ምንድን ነው የጨመርኩት? የተፈጨ ነጭ ሽንኩርት፣ የተፈጨ ቀይ ሽንኩርት ማለት ነው ለወጥ የምንጠቀመው። እንደገና ደግሞ lemon pepper ማለት ነው፣ ሎሚና pepper የሆነው ቆንዶ በርበሬ ያለበት ማለት ነው። ከዛ እንደገና ደግሞ ፓፕሪካ ተጠቅሜያለሁኝ። ከዛ ፓፕሪካውን ከተጠቀምኩ በኋላ ደግሞ all purpose ማጣፈጫዎች አሉ፣ እነሱን ሁለቱን ተጠቅሜያለሁኝ። ከዛ sea salt ትንሽ ጨምሬያለሁኝ፣ ምክንያቱም እዛ season የጨመርኳቸው ላይ ጨው ስላለ ማለት ነው። ከዛ እንደገና ደግሞ ቤት ያዘጋጀሁት ማዮኔዝ ነበረ። ያንን ማዮኔዝ አንድ ማንኪያ ጨምሬያለሁኝ። እንደገና ደግሞ የደረቀ ዳቦ፣ የተፈጨ የደረቀ ዳቦ እሱንም ጨምሬበታለሁኝ ማለት ነው። ከዛን በሱ ላይ ደግሞ parsley፣ fresh parsley እርጥቡን ፍጭት ምንድን ነው በደንብ አርጌ ከትፌ፣ ድቅቅ አርጌ ከትፌ ጨምሬበታለሁ በሱ ላይ ማለት ነው። ያንን ስንጨምር ምንድን ነው በጣም ይጣፍጣል። Flavor ኡ በጣም ደስ የሚል ቃና ይኖረዋል ማለት ነው። በደንብ ደግሞ ላም አርጌ ያልፈጨሁበት ምክንያት የሆነ በጣም ላም እንዲል አልፈለግኩም፣ ጣዕሙ እንዲጠፋ ስላልፈለግኩኝ ማለት ነው። እንደዚህ ገርደፍ ስናደርገው ግን የ chicken ኑን ራሱ flavor ኡን እናገኛለን ማለት ነው። ለዛ ነው ያደረግኩት። ከዛ ደግሞ የ chicken ራሱን ማጣፈጫ ክሮን ነው የሚባለው ሀገር ቤት እንደሱ አይነት ነገር፣ ያንን እሱንም አንድ ማንኪያ ጨምሬያለሁ ማጣፈጫውን ማለት ነው። እነሱን አንድ ላይ በደንብ አድርጌ እሽት አደረግኩት ማለት ነው። በደንብ አድርጌ እለውሰዋለሁ። እሺ፣ ተመልሼ መጥቻለሁኝ። ከዛ የ chicken ኑን ይህንን በደንብ ያሸሁትን የለወስኩትን chicken ምንድን ነው የማደርገው? እጄ ላይ እጄን በደንብ ታጥቤያለሁ፣ ንጹህ ነው እጄ። በዛ ላይ ምን አደርጋለሁ? ትንሽዬ ዘይት እጄ ላይ አድርጌ በደንብ እንትን እላለሁኝ ማለት ነው። እጄ ላይ ከቀባሁኝ በኋላ ከዛ እንደሚመቸን አድርገን ማስተካከል እንችላለን ማለት ነው። ሳንድዊቹን ማለት ነው። እንደዛ እያስተካከልን በእንደዚህ አይነት ትሪ ላይ እናስቀምጣለን ማለት ነው። በዚህ ላይ ካደረግን በኋላ ምንድን ነው የምናደርገው? አድርገን ከጨረስን በኋላ ፍሪጅ ውስጥ እናስገባለን ማለት ነው ለ30 ደቂቃ። እኔ ግን ከ30 ደቂቃ በላይ ወደ 45 ደቂቃ ነው የተጠቀምኩት ያስቀመጥኩት ማለት ነው። እና እዛው ሲቀመጥ ጥሩ ይሆናል ልንሰራ ማለት ነው። በጣም አሪፍ ሆኖ እንትን ይላል፣ marinate ይሆናል ጥሩ አድርጎ ማለት ነው።
ያስገባናቸው ቅመሞቹ ምናምን ነገር ማለት ነው። ስለዚህ ከዛ በኋላ እንደዚህ በሚመቻችሁ እንትን ላይ ወይም በመጥበሻም መጥበስ ትችላላችሁ፣ ማድረግ ትችላላችሁ። እንደዚህ አይነት ነገር የ pancake መስሪያ ምናምንም ካላችሁ ደግሞ በመስሪያ እቃ ካለም በእንደዚህም መጠቀም ይቻላል ማለት ነው። እሺ፣ ተመልሼ መጥቻለሁኝ። ይሄው ያዘጋጀነው chicken breast sandwich በጣም በሚያምር መልኩ እንደዚህ ተዘጋጅቷል። Brown ነው። Brown ሆኖ በጣም ያምራል። እና ደግሞ side ላይ ያዘጋጀሁት salad አለኝ እኔ ከጎን ለማቅረብ ብዬ ማለት ነው። Salad አዘጋጅቻለሁኝ። ምንድነው ማድረግ የምንችለው? ይሄንን ዳቦውን ቤት ውስጥ ባዘጋጀሁት ማዮኔዝ ነው ቀብቼ chicken ኑን እንትን በርገሩን ለመብላት እንደሚመች አድርጌ ያዘጋጀሁት ማለት ነው። Salad ኡን የሰራሁበት ምክንያት side ላይ ይሄ ከዚህ ከሰራነው ከዚሁ ከ chicken ኑ ከሳንዱቹ ቆረጥ ቆረጥ አድርገን እዛው እንትኑ ላይ salad ኡ ላይ ጨምረንም መመገብ እንችላለን ለማለት ነው። እዛ ላይ የምንፈልገውን አይነት dressing አዘጋጅተን ከዛ side ላይ እንደዛ አድርገን መመገብ እንችላለን። ብቻውንም እንደዚሁ ደግሞ ዳቦውን ለማይፈልግ ሰው፣ ያው ብዙ ጊዜ ሰው ነጭ ዳቦ አይፈልግም እና ከ salad ጋር መብላት ይቻላል። በጣም አሪፍ ነው፣ ቆንጆ ነው። ሰርተን ብንጠቀም ለጤናችንም በጣም ይረዳናል። በጣም አሪፍ ነው ብዬ እላለሁኝ ማለት ነው።
እሺ፣ salad ኡ ላይ ደግሞ የጨመርኩት cranberry ነው። Dried የሆነ cranberry ን የጨመርኩት። ያው በጣም እወዳለሁ እኔ እሱን ስለምወደው፣ እላዩ ላይ ደግሞ color ኡ ሁሉም ነገር ያምራል። ለጤናችንም ደግሞ በጣም አሪፍ ስለሆነ እላዩ ላይ ጨምሬያለሁኝ ማለት ነው። ተመልሼ መጥቻለሁኝ። ስለሰጣችሁኝ ጊዜ በጣም እጅግ አድርጌ አመሰግናለሁኝ። እና በጣም ይኸው ያዘጋጀነው sandwich፣ chicken sandwich በጣም የሚጣፍጥ ነው። በጣም ይጣፍጣል። ሰርታችሁ በቤታችሁ ሞክሩት። የእውነት በጣም ትወዱታላችሁ። በጣም አሪፍ ስራ ነው እና በጣም ነው የማመሰግነው። ደግሞ ቪዲዮዬን ከዚህ በፊት የተለቀቁትን አይታችሁ ስለሰጣችሁኝ comment፣ አስተያየት፣ ደውላችሁም ደግሞ አስተያየት የሰጣችሁኝ ሁሉ በጣም አመሰግናለሁ። በጣም አድርጌ አመሰግናለሁኝ። ይህንን ቪዲዮ ደግሞ share፣ subscribe፣ comment በማድረግ ደግሞ like በማድረግ እንድትተባበሩኝ እጠይቃለሁ። Subscribe ስታደርጉ ደግሞ የደውል ምልክቱን መጫኑን እንዳትረሱ። ምክንያቱም notification ቪዲዮ በተለቀቀ ሰዓት ወዲያው ወደ እናንተ notification ኑ እንዲደርሳችሁ ማለት ነው። በጣም አመሰግናለሁ። Bye።